ያለው መካከለኛው የኔ ሊቀ ካህን ኢየሱስ ክርስቶስ ነው። የኔ ሊቀ ካህን ኢየሱስ ክርስቶስ ነው። ያንተ ሊቀ ካህን ማን ነው?
29ና 30 31 ሶስቱን ቁጥር መጀመሪያ ላንብበው። የሐዋርያት ሥራ ምዕራፍ 16 29፣ 30 እና 31 ላንብበው። እንደዚህ ይላል። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህም ትድናላችሁ አሉት ይላል። ወደ ውጭም አውጥቶ ምን አለ? ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። አሁን ማለዳ ላይ ያለን የወንጌል ቃል እድን ዘንድ ምን ማድረግ ይገባኛል የሚለው ነው። እድን ዘንድ ምን ማድረግ ይገባኛል አላቸው። ይሄ ሰው የወህኒ ጠባቂ ነው። ጳውሎስ እና ሲላስ ያሉት በዚህ ወህኒ ቤት ውስጥ እስረኛ ናቸው። የወህኒ ጠባቂ በሱ በሚጠብቀው ወህኒ ቤት ውስጥ ያሉ ሁለት እስረኞች ወደ እነዚህ እስረኞች መጥቶ አንድ ጥያቄ ነው የጠየቀው። እድን ዘንድ ምን ማድረግ ይገባኛል? እንዴት ነው የወህኒው አለቃ የወህኒው ጠባቂ ወደ እስረኞች መጥቶ ይህን ጥያቄ የሚጠይቀው? ጌቶች ሆይ እግራቸው ላይ የተደፋ ሰው ነው። እንዴት ነው የወህኒ ጠባቂ እስረኛ እግር የሚደፋው? እስረኛ እግር ተደፍቶ፣ እስረኛ ማለት እስር ቤት ከገባ በሰው አእምሮ ምንድን ነው? ወንጀለኛ ነው። በሰው አእምሮ እስር ቤት የሚገባ ሁሉ ምንድን ነው? ወንጀለኛ ነው። ስለዚህ እነዚህ ወንጀለኞች እነዚህ እስረኞች እግር ተደፍቶ አንድ ጥያቄ ጠየቀ። እድን ዘንድ ምን ማድረግ ይገባኛል? እንዴት ነው ይሄ ሰው እንደዚህ ሊጠይቅ የቻለው? በጣም የሚገርመው ነገር ጥያቄው ነው። ጥያቄው ለምንድን ነው የሚገርመው? ምን መጠየቅ እንዳለበት ያወቀ ሰው ነው።
አሜን።
ምን መጠየቅ ልንገራችሁ፣ ጥያቄ ግልጽ አድርጎ መጠየቅ የሚችል ሰው የሆነ የገባው ሰው ነው። የሆነ ነገር የገባው፣ ያልገባው ነገር አለ። ያልገባው ነገር ስላለ የሚጠይቀው ግን ግልጽ አድርጎ መጠየቅ የሚችል ሰው ያልገባውንና የገባውን ለይቶ ያወቀ ነው። የገባውን እና ያልገባውን ለይቶ የሚያውቅ ሰው ያልገባውን ነገር ጥርት አድርጎ ያስቀምጣል። ይሄ ሰው ስለ ጳውሎስ ስለ ሲላስ የሆነ ነገር ባያውቅ፣ ይሄ ሰው ስለሚጠይቀው ጥያቄ ስለ ደህንነት ምንም ባያውቅ እንዲህ አይነት ጥያቄ ሊጠይቅ አይችልም። የሚገርም ጥያቄ ነው። ግልጽ የሆነ ጥያቄ ነው የጠየቀው። ስለ ድነት የሆነ ነገር አውቋል። እድን ዘንድ ምን ማድረግ ይገባኛል ብሎ ለመጠየቅ እድን ዘንድ ስለ ደህንነት አውቃለሁ፣ ያላወቅኩት ግን መዳን የሚገኝበትን መንገድ ነው እንጂ ደህንነት ይገባኛል። ደህንነት ምን እንደሆነ አውቃለሁ። መንገዱን ብቻ የማገኝበትን ድነትን የማገኝበትን መንገድ ብቻ እናንተ ንገሩኝ። ብዙ ሰዎች ድነት ራሱ ምን እንደሆነ አያውቁም። ከምንድን ነው የሚድነው? ስለምን ከምን እንደሚድን የገባው ሰው ነው። ከምንድን ነው ምድነው ብሎ አይደለም የጠየቀው። ከምን እንደሚድን ደህንነት ለምን እንደሚያስፈልገው ሁሉ ያውቃል። መንገዱ ብቻ ነው የምፈልገው። ማንን እንደሚጠይቅ ጭምር ገብቶታል። ድነት የሚገኝበትን መንገድ የሚያውቁ ሰዎች መሆናቸውን ተረድቷል። እነዚህ የሚጠይቃቸው ሰዎች እግራቸው የተደፋላቸው ሰዎች የድነትን መንገድ ያውቃሉ። መንገዱን ያውቁታል። ይሄን መንገድ ስለሚያውቁት ነው የሚጠይቃቸው። ስለዚህ ይሄ ሰው ይሄ ሁሉ እውቀት እሱ ጋር እንዴት እንደመጣ አስቀድሞ ያሉትን ክፍሎች ማንበብ ይጠይቃል። ማንበብን በጥልቀት መረዳት ይጠይቃል። አስቀድሞ ያሉትን የዚሁን ምዕራፍ አስቀድሞ ያሉትን ቁጥሮች ስታነቡ እነ ጳውሎስ የት ነው ያሉት ስትሉ ፊልጵስዩስ የሚባለው ከተማ ውስጥ ነው ያሉት። እዚህ ፊልጵስዩስ ከተማ ውስጥ ምን ሆነዋል? እዚህ ፊልጵስዩስ ከተማ ውስጥ ጳውሎስ እና ሲላስ በከተማ ውስጥ ሰብከዋል፣ አገልግለዋል። በከተማ ውስጥ ሲሰብኩና ሲያገለግሉ ወንጌልን፣ የድነትን ወንጌል ተናግረዋል። የድነትን ወንጌል ከተማ ውስጥ ሲናገሩ ይሄንን አገልግሎት ለማደናቀፍ አንድ ተግዳሮት አጋጥሟቸው ነበር። በዚህ በፊልጵስዩስ ከተማ በሟርት ስራ የተሰማራች አንዲት ሴት ነበረች። ይህች ሴት የሟርት ስራ እየሰራች በሟርት ስራ የምትሰራላቸው ሰዎች እያስከፈለች ነው የምትሰራው። ስለዚህ የእሷ አለቆች ጌቶች አሉ፣ እሷን እያሰሩ ያሉ የቀጠሩ አሉ። እሷ በሟርት ስራ ከምትሰበስበው ገንዘብ ብዙ ያተርፉ የነበሩ ናቸው። አሰሪ ያላት ይህች ሴት በዛ ከተማ የታወቀች ናት። በሟርት ስራ የምትሰራ ናት። በሟርት ስራ ለራሷ ብቻ ሳይሆን ለአለቆቿ፣ ለአሰሪዎቿ ብዙ ትርፍ ታመጣ የነበረች ናት። እና ይህች ሴት እነ ጳውሎስና እነ ሲላስ በዛ ከተማ ሲሰብኩ ሲወጡና ሲገቡ ለይታ አውቃ እንዲህ ብላ ተናገረች። ቁጥር 17 ላይ ይሄን ነገር ታገኙታላችሁ። ቁጥር 17 እንዲህ ነው የሚለው፣ የሐዋርያት ሥራ ምዕራፍ 16። እርሷ ይላል ጳውሎስንና እኛን እየተከተለች ምን አለች? የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር ይላል። የምትናገረው ቃል እውነት ነው። የተናገረችበት motive ግን ትክክል አይደለም። የምትናገረው ቃል ግን ምንም የሚወድቅ ነገር የለም። ጥርት ያለ የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው። ይህንን ምንድን ነው የሚለው ክፍሉ? ይህንን እጅግ ቀን አደረገች ነው የሚለው። ስለዚህ ፊልጵስዩስ ሁሉ ሊሰማው የሚችል ነው። በፊልጵስዩስ ላይ ወንጌል ሰብከዋል፣ የድነትን ወንጌል ሰብከዋል። እነሱ የሚያውቋት ሴት ደግሞ ይሄ ነገር እየተናገር ነው። እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው። እነዚህ ሰዎች የመዳንን መንገድ የሚነግሯችሁ ናቸው። ስለዚህ ስለነ ጳውሎስ ከተማ ውስጥ ብዙ ተወርቷል ማለት ነው። መወራት ብቻ አይደለም። ምንድን ነው የሆነው? ጳውሎስ እጅግ ቀን ይቺ ሴት እየተከተለች ወንጌል ሲያገለግል ብዙ ታግሷታል። የታገሰበት ሁለት ነገሮች ነበሩ። አሁን ጳውሎስ ይህችን ሴት ሲያገኝ ዝም ቢላት አንድ ችግር አለ። ምንድን ነው? በሟርት ስራ ላይ የተሰማራች ናት፣ ከተማው ሁሉ ያውቃል። ዝም ካላት ሰው ሁሉ ምን ብሎ ነው የሚያስበው? እሷና እነሱ አንድ ናቸው፣ አንድ group ናቸው፣ አንድ ምድብ ናቸው ብሎ ሊቀላቅላቸው ነው፣ ሊያመሳስላቸው ነው፣ በአንድ ምድብ ውስጥ ሊያስቀምጧቸው። ይሄ አደጋ ነው። ለምን አንድ ቡድን ከሆኑ አዲስ ነገር ይዞ አልመጡም ማለት ነው። በቃ ያው የእሷን ነገር ሊያጸኑ የመጡ አይነት ነው የሚሆኑት እና ያንኑ የሚይዙበት ሁኔታ ነው የሚፈጠረው። የእነሱ አሰራር ይዘውት የመጡት ነገር ደግሞ የእሷን የሚያፈርስ እንጂ የሚያጸና አይደለም። ይሄ በአገልግሎቱ ላይ አንድ ተግዳሮት ነው። ሌላው ሁለተኛው ተግዳሮት ግን እሷ እየሰራች ያለችው በሟርት መንፈስ ነው፣ በክፉ መንፈስ ነው፣ በአጋንንት መንፈስ ነው። ውስጡ ያለውን አጋንንት ጳውሎስ discern አድርጎታል፣ ለይቶታል፣ አውቆታል። ብዙዎች ትርፍ የሚያገኙበት እንደሆነ ለይቶታል። ክፉን መንፈስ ከተቃወሙና ካባረረው ደግሞ አይደለም፣ አንድ አይደለንም፣ የተለየን ነን እኛ፣ የክርስቶስን ወንጌል ነው ይዘው የመጡት። እሷ ያለችበትን group በሙሉ፣ እሷ ያዘችውን የእሷን customer ኦች፣ የእሷን የሚገለገሉትን ሁሉ ወደ ክርስቶስ ሊያመጡ ነው። ክፉ መንፈስ ከመቱት ደግሞ ምን ሊፈጠር ነው? ግጭት ሊፈጠር ነው። ስደት ሊነሳ ነው። በአገልግሎታቸው ላይ ሌላ ተግዳሮት ነው ማለት ነው። ዝምም ቢል ተግዳሮት አለ። ክፉ መንፈስ ቢያስወጣም ግጭት ሊመጣ ነው። ሌላ ተግዳሮት ነው። ወንጌል እንዳያገለግሉ የሚሆንበት ተግዳሮት ነው። ስለዚህ በሁለቱ መካከል ሆኖ የመጀመሪያ ምርጫው ምን ነበር? ጳውሎስ ዝም ብሎ ወንጌል ብቻ ማገልገል ነው የመጀመሪያው ምርጫ ያለው። እና ሲወጣ ሲያገለግል እሷ ስትወጣ ሲወጣ አላረፈችም። በቃ ይሄንን እጅግ ቀን ብዙ ቀን ያደረገችው ነው የሚለው። ታግሶ ታግሶ አልሆነም። ስለዚህ ምንድነው ያደረገው? ምን እንዳደረገ ሲናገር በዚህ ስፍራ ላይ ቁጥር 18 እንዲህ ይላል። እጅግ ቀን ከታገሳት በኋላ ቁጥር 18 ላይ ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለ። በዚያም ሰዓት ምን አለ? ወጣ። ዞር አለ፣ አዘዘው፣ መንፈሱ ወጣ። መንፈሱ ወጣ ማለት የምትሰራበት መንፈስን ኃይል የለም ማለት ነው። ትርፉ ሁሉ ሊቀር ነው። ስለዚህ ልክ ይሄ ሲሆን ጌቶቿ የትርፋቸው ተስፋ እንደወጣ ባዩ ጊዜ ወዲያውኑ ጳውሎስ የፈራው ነገር ሆነ። ምን? ስደቱ ተነሳ።
ጳውሎስና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው፣ ወደ ገዢዎች አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልን ልማዶች ይናገራሉ ብለው ተነሱባቸው። ገዢዎቻቸው ልብሳቸውን ገፈው በበትር መትተው ወህኒ ውስጥ እንዲጣሉ ያደረጉት። በወህኒ ውስጥ የሆነው ነገር ሲናገር ይላል፣ በብዙ ከደበደቧቸው በኋላ ወደ ወህኒ ጣሏቸው ይሉና የወህኒ ጠባቂው ተጠንቅቆ እንዲጠብቃቸው አዘዙ። ጥብቅ ትእዛዝ ነው ያስተላለፉት። ያዟቸው፣ ደበደቧቸው፣ ወህኒ ውስጥ ጣሏቸው። የወንጌል ስራው ቆመ ማለት ነው። ይሄ እንዳይሆን ነበረ ምን ያደረገው? የታገሰው። ለወህኒ ጠባቂው ጥብቅ ትእዛዝ ሲሰጥ እሱ ምንድን ያለው? በወህኒ ውስጠኛው ክፍል በጥብቅ እንዲጠብቅ ስለሆነ የታዘዘው ውስጠኛው ወህኒ ውስጥ አስገብቶ እዛ ምንድን ያደረገው? እግራቸውንም በግንድ አጣብቆ ጠረቃቸው ነው የሚለው። በጥብቅ ይሄ በጥብቅ እንዲጠብቅ ከታዘዘ እንደዚህ አይነቱን ትእዛዝ የወህኒ ጠባቂው ያውቀዋል። እነዚህ ሰዎች አመለጡ ማለት ትገደላለህ ማለት ያህል ህይወታቸው በህይወትህ ነው። እንደዚህ ታዞ የወህኒ ጠባቂ በጥብቅ ሳይጠብቅ ቀርቶ በሆነ መንገድ ቢያመልጡ እነዚህ ሰዎች በእሱ ላይ የሚወሰደው እርምጃ ነው። ስለዚህ በህይወቱ የሚመጣ ትእዛዝ ስለሆነ ውስጠኛው ክፍል በግድ ጠርቆ አሰራቸው። እንግዲህ አስቡ፣ ብዙ ተደብድበዋል። የተደበደበ ሰው ይቆስላል፣ ይደማል። በእንደዚህ አይነት ውስጥ ሁኔታ ሆነው ወደ ሆስፒታል ወደ ሕክምና አይደለም የሚሄዱት። ወህኒ ከውስጥ ግን እግራቸውን በግንድ አጣብቆ ጠረቃቸው ይላል። እና በዚህ ሁኔታ ውስጥ እያለ የወህኒ ጠባቂው የሰማው ነገር እንደሚሆን አስቡ። ከተማ ውስጥ ብዙ ቀን በእነ ጳውሎስ አገልግሎት የሆነውን ነገር የሰማው ነገር ወደ ወህኒ የመጡት ምን አድርገው እንደመጡ ይታወቃል። ያነዚህ አለቆችን የሚያተርፉበትን መንፈስ ነው ያስወጣው። ይሄ መረጃው ይኖረዋል። እዚህ ጋር ጥብቅ ትእዛዝ የተሰጠ አንድ እናንተ ብትሆኑ አስቡ፣ የእሱ በእሱ ቦታ ላይ ጥብቅ ትእዛዝ ሰጥቶ ሰው ቢሰጣችሁ እና ካስገባችሁ በኋላ ማን ነው ምንድን ነው ብላችሁ መጠየቃችሁ አይቀርም። ይሄ ሁሉ መረጃ እንደሚሰበስብ አስቡ። የመዳንን መንገድ የሚናገሩ ሰዎች ናቸው እነዚህ ሰዎች። የታሰሩበት ምክንያት ይታወቅ ነው። ጳውሎስ እና ሲላስ ከሟርተኛ ሴት ከእሷ ይለያሉ። የተለዩ መሆናቸው ታወቀ። የተለዩ ናቸው። ክፉ መንፈስ ያስወጡ የተለዩ ናቸው። የመዳንን መንገድ የሚናገሩ ናቸው። ነገር ግን ከእሷ ይለያሉ። እሷ ያለችው ነገር እውነትነት አለ። እሷ እንዳለችው የልዑል አምላክ ባሪያዎች ናቸው። እሷ እንዳለችው የመዳንን መንገድ የሚናገሩ ናቸው። እሷ ካለችበት መንግስት ግን የተለዩ ናቸው። እሷ ካለችበት መንፈስ ግን የተለዩ ናቸው። አንድ አይደለም። ይህንን የመዳንን ቃል ለመናገር እስከ መደብደብ ወዲህ እስከ መጣል ደግሞ ዋጋ ለመክፈል የቆረጡ ሰዎች ናቸው።
አሜን።
በህይወታቸው ተወራርደው ነው የወንጌልን ቃል የሚናገር። ከራሳቸው መንደር፣ ከራሳቸው ከተማ፣ ከራሳቸው ሀገር አልፈው ሌላ መንደር፣ ሌላ ሀገር፣ ሌላ ልማድ ውስጥ፣ ሌላ ባህል ውስጥ ገብተው ህዝቡን ወንጌል ለማገልገል ይህንን ያልቆረጡ ናቸው። ስለዚህ ይሄ ሰው ብዙ ነገር የተረዳ ሰው ስለነበረ ነው። ምን ሆነ? እስር ቤት ውስጥ እነሱ ሲያዜሙ ድንገት አንድ ነገር ሆነ። የሆነው ነገር ምንድን ነው? የወህኒው መሰረት እስኪናወጥ ድረስ ነው የሆነው። ምንድን ነው የሚለው ቁጥር 25 ላይ? በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞችም ያደምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ ይልና በዚያን ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒው ጠባቂ ከእንቅልፉ ነቅቶ ተኝቶ ነበር። ሌሊት ነው፣ እሱ ተኝቷል። ሌሎቹ እስረኞች ያደምጡ ነበረ። እነ ጳውሎስ በዜማ እያመሰገኑ እየጸለዩ ነው ያሉት። የወህኒ ጠባቂ ከእንቅልፉ ነቅቶ የወህኒ ደጆች ተከፍቶ ባየ ጊዜ፣ ከእንቅልፉ ልክ ሲነቃ ያየው ነገር ምንድን ነው? ደጆች በሙሉ ምን ሆነዋል? ተከፍተዋል። እንግዲህ እስር ቤት ውስጥ የተጣለ ወንጀለኛ ከተከፈተ ያመልጣል ተብሎ ነው የሚጠበቀው። አውቶማቲክ ወዲያ ነው የምታስቡት፣ አመለጡ ነው። በሕይወቱ ተወራርደው እንዲጠብቃቸው የተሰጡት እስረኞች ደግሞ እንዳሉ ይታወቃል።
ስለዚህ ደጆቹ እንደተከፈቱ ባየ ጊዜ እስረኞቹ ያመለጡ መስሎት ይላል ራሱን ይገድል ዘንድ ሰይፉን መዘዘ ነው። ለምንድን ነው ራሱን መግደል የፈለገው? በቃ አበቃልኝ ነው የኔ ነገር ምን አለ አበቃ። እስረኞቹ ምን ብለዋል? በጥብቅ ትእዛዝ እንዲጠብቃቸው የተነገረ እስረኞች አምልጠዋል ብሎ ነው ያሰበው። በዚህ ሰዓት ጳውሎስ ያለውን ነገር ስለሚያውቅ በታላቅ ድምፅ ሁላችን ከዚህ አለንና በራስህ ክፉ ነገር አታድርግ። ጳውሎስ ደግሞ ማንነቱን ያውቃል። እነሱ ደጅ ስለተከፈተ ሮጦ የሚያመልጡ እስረኞች አይደለም። ሁላችን በዚህ አለንና አንዳች ክፉ ነገር በራስህ አታድርግ አለ። ስለዚህ አሁን የወህኒ ጠባቂ ምን አይነት genuine ሰዎች እንደሆኑ ተረድቷል ማለት ነው። በሩ ተከፍቶላቸው ራሱ ምን የማይወጡ። ይሄንን ልምምድ ይሄንን መለኮታዊ ድርጊት ስላየ ከዚህ በኋላ ያደረገው ነገር ምንድነው? መብራት ለምኖ ይላል ወደ ውስጥ ሮጠ፣ እየተንቀጠቀጠ ከጳውሎስና ከሲላስ ፊት ተደፋ፣ ጥያቄውን አቀረበ። እድን ዘንድ ምን ማድረግ? እናንተ የልዑል አምላክ ባሪያዎች ናችሁ። እናንተ የመዳንን መንገድ የምትናገሩ ናችሁ። ከእናንተ ጋር እግዚአብሔር አለ።
አሜን።
እናንተ በር ቢከፈት እንኳን የማትወጡ ናችሁ። ለሌላው ግድ የሚላችሁ ናችሁ። እናንተ እኔ ራሴ ልገድል ሳለሁ እንኳን በራሴ ላይ ክፉ ነገር አታድርግ አለን። እዚሁ ለሌላው ሕይወታችሁን የምትሰዉ የለሌላው ሕይወት ግን የምትጠነቀቁ በታላቅ ድምፅ ጮሆ አንዳች ነገር አታድርግ ያሰኘው ጳውሎስ ለዚህ ሰው ሕይወት ዋጋ ስለሰጠ፣ ለሌላው ሰው ሕይወት ዋጋ የምትሰጡ እድን ዘንድ ምን ማድረግ ይገባኛል? ግልጽ ጥያቄ እንደዚህ ለሚጠይቅ ሰው መልሳቸው አጭርና ግልጽ ነው የሚሆነው። ምንም ያልገባቸው ሰዎች የሚጠይቁት ጥያቄ ግራ ስለሚገባቸው ብዙ ነው የሚያወሩት፣ ብዙ ነው የሚናገር። ይኸውልህ ችግሬ ምን መሰለህ ይሉና አንዳንድ ሰዎች ችግራቸውን ሲያወሩ ሰዓታቶች ይወስዳሉ። ችግራቸው እኮ አንድ ነው፣ ግን ድብልቅልቅ ስላለባቸው ማለት ነው። ድብልቅልቅ ስለ እንዲህ አንድ 2 ሰዓት አውርተው በአንድ በቃ መጨረሻ ላይ የምትረዱት በአንድ ሁለት አረፍተ ነገር መጠየቅ የሚችሉት። ይሄ ሰው ድብልቅልቅ አላለበትም። ሁሉ ነገር አሁን ፈር ይዟል፣ መልክ ይዟል። ማን ምንድን ነው ታውቋል። ሟርተኛው ማን ነው? የልዑል አምላክ ባሪያ ማን ነው? ታውቋል። የመዳንን መንገድ የሚናገሩ እነማን ናቸው? ታውቋል። እግዚአብሔር አብሮ ከእነሱ ጋር ያለላቸው ሰዎች እነማን ናቸው? ታውቋል። ጀኒውን የሆኑ ሰዎች እነማን ናቸው? ታውቋል። እሱ የገባው ምንድን ነው? ያልገባው ምንድን ነው? ግልጽ ነው። ስለዚህ ያልገባው ነው እድን ዘንድ ምን ማድረግ ይገባኛል? የመዳንን መንገድ ታውቃላችሁ? Just ንገሩ። በእንደዚህ አይነት ሰው የምትመልሱትም ወዲያው አያደክማችሁም። በጌታ በኢየሱስ እመን አንተና ቤተሰቦችህ ትድናላችሁ።
አሜን።
ለእርሱና በቤቱ ላሉት ሁሉ የእግዚአብሔር ቃል ተናገሯቸው። አንተና ቤተሰቦች ትድናላችሁ ሲባል እንግዲህ አንተ ብቻ በክርስቶስ እመን አለ። እንደሱ ሁሉ ቤተሰቡ ምን ማድረግ አለበት? ማመን አለበት። የእግዚአብሔር ቃል ለእሱ ብቻ ሳይሆን ለቤተሰቡም ያስፈልጋል። ለዚህ ነው ለቤተሰቡ በሙሉ የእግዚአብሔር ቃል ተናገሯቸው። በሌሊትም በዚያች ሰዓት ይላል፣ በሌሊት ነው የሁሉ ስራ የሚሰራው። ወስዶ ቁስላቸውን አጠበላቸው። ያን ጊዜውንም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ሐሴት። እዛ ያለው ቤተሰብ የእግዚአብሔር ቃል የሚሰማ ቤተሰብ ነው። ያመነ ቤተሰብ ነው። የተጠመቀ ቤተሰብ ነው። በእግዚአብሔር ሐሴት ማድረግ የሚችል ቤተሰብ ነው። ሰዎች ከብዙ ነገር ሊድኑ ይችላሉ። ከመኪና አደጋ መዳን አለ። ከእሳት አደጋ መዳን አለ። ይሄ ስለዚህ ከመኪና አደጋ ስለመዳን ከእሳት ስለመዳን አይደለም የሚናገረው። እድን ዘንድ ስትሉ እድን ዘንድ የሚል ሰው እንዲህ አይነት ጥያቄ የሚጠይቅ ሰው ከምንድን ነው የሚድነው ሲል ከገሃነም ነው የሚድነው። ከዘላለም ሞት ነው የሚድነው። ከሰይጣን ስልጣን ነው የሚድነው። ከኃጢአት ነው የሚድነው። ከእርግማን ነው የሚድነው። ኢየሱስ ጌታ ነው። ከገሃነም የሚያድነኝ ምንድን ነው? ከዘላለም ሞት የሚያድነኝ ምንድን ነው? ከሰይጣን ስልጣን የሚያድነኝ ምንድን ነው? ከኃጢአት የሚያድነኝ ምንድን ነው? ከእርግማን የሚያድነኝ ምንድን ነው? በምንድን ነው ከእነዚህ ነገሮች የምድነው? አያችሁ፣ ከመኪና አደጋ ሰው ብድግ አድርጎ ሰው ሊያድናችሁ ይችል ይሆናል። ምናልባት ጎን ለጎን እየሄድን እያለ አንድ ሰው መኪና ሊገጭ ሳለ ወደዚህ ላመጣው ይችል ይሆናል።
ከመኪና አደጋ እግዚአብሔር መልአክ ልኮ በመልአክም ሊያድንህ ይችላል። እንደ መኪና አይነት ካሉ አደጋዎች፣ እንደ እሳት ካሉ አደጋዎች የእሳት አደጋ ሰራተኞች እኮ አሉ፣ ሰውን ከእሳት ሊያድኑ የሚችሉ። ከእንደዚህ አይነት ከመኪና አደጋ፣ ከእሳት አደጋ ሰው መልአክም ሊያድነን ይችላል። ከገሃነም ግን ከኢየሱስ ውጭ የሚያድን የለም። ከዘላለም ሞት ከኢየሱስ ክርስቶስ ውጭ የሚያድን የለም። ከእርግማን ከኢየሱስ ክርስቶስ ውጭ የሚያድን የለም። ከኃጢአት ከኢየሱስ ክርስቶስ ውጭ የሚያድን የለም። ከሰይጣን ስልጣን ከኢየሱስ ክርስቶስ ውጭ የሚያድን የለም። እድን ዘንድ ምን ማድረግ ይገባኛል ሲል ከእነዚህ ነገሮች ከገሃነም ለመዳን፣ ከዘላለም ሞት ለመዳን፣ ከሰይጣን ስልጣን ለመዳን፣ ከኃጢአት ለመዳን፣ ከእርግማን ለመዳን ምን ማድረግ ይገባኛል እያለ ነው። ጳውሎስም መልሱ አጭር ነው። ከእነዚህ ነገሮች ሊያድን የሚችለው ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ እመን ትድናለህ። ቤተሰቦችን የእግዚአብሔር ቃል ተነግሯቸው እስካመኑ ድረስ ይድናል። እድን ዘንድ ምን ማድረግ ይገባኛል? በኢየሱስ ክርስቶስ እመን። ተነስተን እስቲ ጌታ